ይጹም ዓይን ይጹም ልሳን እዝንኒ ይጹም እምሰሚዐ ኅሡም በተፋቅሮ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ቆያችሁ? አሚን። እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። እመቤታችን ቅድስት ድንግል ማርያም የእናትነት ፍቅሯ ከሁላችን ጋር ይሁን። እመቤታችን በበረከት በረድኤት ትጎብኘን፣ ትጠብቀን። ዛሬ የምንነጋገረው ቅድስት ስለሚለው ስለ ዐቢይ ጾም ስለ ሁለተኛው ሰንበት ይሆናል። የትምህርታችን መነሻ የሚሆነው መዝሙር 30 ከቁጥር 4 ላይ ያለው ኃይለ ቃል ይሆናል። ዘምሩ ለእግዚአብሔር ጻድቃኑ ወግነዩ ለዝክረ ቅድሳቱ የሚለው ይሆናል። ይኸውም ቅዱሳን ሆይ ለእግዚአብሔር ዘምሩ፣ ለቅድስናው መታሰቢያ አመስግኑ ይለናልና። ቅድስና ምንድን ነው? ቅድስና ለማን ተሰጠ? ሰጪውስ የሚለውን እነዚህን ሶስት ነገሮች እናያለን። ቅዱሳን ነቢያት፣ ቅዱሳን ካህናት ለእግዚአብሔር ምስጋና አቅርቡ፣ እርሱንም ብቻ አመስግኑ። ቅዱስ ቅዱስ ተብሎ ለሚመሰገን ለስሙ መታሰቢያ ተገዙ ይለናል። ሳምንት ያሳለፍነው እሁድ ዘወረደ ብለን ያሳለፍነው ሰንበት ላይ በዲያቆናቱ የተዘመረው ምስባክ ወይም የተዘመረው ዝማሬ ተቀነዩ ለእግዚአብሔር በፍርሃት ይላል። ለእግዚአብሔር በፍርሃት ተገዙ፣ ለእግዚአብሔር በፍቅር በፍርሃት በረዓድ መገዛት ስለሚገባ ቅዱስ ዳዊት አስቀድሞ ይህንን በትንቢት ተናግሯል ማለት ነው። ለእግዚአብሔር በፍቅር መገዛት፣ ለእግዚአብሔር በቅድስና መኖር መደሰት ስለሆነ ማለት ነው። ቅድስት የሚለው ስያሜ የተሰጠው ቅድስት ማለት የተለየች፣ የተመረጠች፣ የተቀደሰች ማለት ነው። እግዚአብሔር አምላክ ቅዱስ እግዚአብሔር ተብሎ ይመሰገናል። ቅዱስ የሚለው የቃሉ ትርጉም የተለየ ማለት ነው። ማንኛውም ነገር ለእግዚአብሔር አገልግሎት ሲለይ ቅዱስ ይባላል። ሰዎች ቅዱሳን ይባላሉ። እንስሳት፣ ቦታዎች፣ ቀኖች። ሰዎች ስናይ ስንመለከት በዚህ በዘጸአት ምዕራፍ 20 ከቁጥር 41 ላይ መመልከት እንችላለን። እንስሳት የተቀደሱ የተለዩ መሆናቸው፣ ለአገልግሎት ሲውሉ የተቀደሱ የተለዩ መሆናቸው በዚህ በዘጸአት ምዕራፍ 13 ከቁጥር 2 ላይ እናያለን። ቦታዎች ለእግዚአብሔር የተቀደሱ መሆናቸው በዚህ በዘጸአት ምዕራፍ 3 ከቁጥር 5 ላይ እናያለን። ቀኖች ለእግዚአብሔር የተለዩ የተቀደሱ እንደሆኑ በዚህ በዘፍጥረት ምዕራፍ 2 ከቁጥር 3 ላይ እናያለን። ስለዚህ እግዚአብሔር አምላክ ቅድስት የሚለው ስያሜ ያገኘው እግዚአብሔር አምላካችን፣ እግዚአብሔር ፈጣሪያችን፣ እግዚአብሔር ገዢያችን፣ እግዚአብሔር ፈጥሮ የማይረሳን፣ የዲያብሎስን ፈተና እንደ ሰው ሆኖ ሊያይለት፣ ሥጋ በመልበሱ እንደ ሰው ሆኖ ሊያይለት በዚህን ዕለት ለፈተና ወደ ቅድስት ከተማ የገባበት ዕለት ስለሆነ ሁለተኛው እሁድ ወይም ሰንበት ቅድስት ይባላል። ቅድስና ምንድን ነው? ቅድስና ምንድን ነው ብለን ስናይ ሁለተኛ ቆሮንቶስ ምዕራፍ 7 ከቁጥር 1 ላይ ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናል ይላል። ወደ ተሰሎንቄ ሰዎች የተላከውን መልእክት ምዕራፍ 4 ከቁጥር 7 ላይ ስናይ በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ሥጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ እናንጻ ይላል። ቅድስና ማለት ከክፋት ወደ መልካምነት የመለወጥ የቅድስና እድገት ነው።
ሮሜ ምዕራፍ 6 ከቁጥር 22 ላይ ማንበብ እንችላለን። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 15 ላይ ማየት እንችላለን። ስለዚህ እግዚአብሔር ምስጋናው ቅዱስ ነው። ኢሳይያስ ምዕራፍ 6 ከቁጥር 3 ላይ ስናይ አንዱም ለአንዱ ቅዱስ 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 እያሉ ቅዱሳን መላእክት ሲያመሰግኑ በራእዩ ኢሳይያስ አይቷል። ራእይ 4 ቁጥር 8 ላይም ማየት እንችላለን። ሰው ከመንፈስ ቅዱስ ዳግመኛ ሲወለድ የቅድስና ስራ ይጀምራል። በሕይወቱ ሁሉ በቅድስና ያድጋል። በክርስቶስ ዳግም ምጽአትም ቅድስናው ፍጹም ይሆናል፣ ፍጹም ይሆናል። ስለዚህ ቅድስና ለሰዎች ተሰጥቷል። ቅድስና ለሰዎች ተሰጥቷል። እንኳን ለሰዎች ይቅርና ለእንስሳት፣ ለቦታዎች፣ ለቀኖች ሁሉ ተሰጥቷል ማለት ነው። እግዚአብሔር ለእግዚአብሔር አገልግሎት የዋሉ ሁሉ፣ ለእግዚአብሔር አገልግሎት የተለዩ ሁሉ ቅዱሳን ናቸው። ቅዱስ ማለት የተለየ የተመረጠ ማለት እንደሆነ ማለት ነው። ስለዚህ ቅድስና ለሰዎች ተሰጥቷል። ቅድስና ማለት ነው። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 16 ላይ የጠራችሁ ቅዱስ ነውና እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። በኑሯችሁ በምትኖሩት በሕይወተ ሥጋችሁ እንኳን ራሱ ቅዱሳን ሁኑ። ከማንም ሰው ጋራ በሰላም በፍቅር በቅድስና በንጽህና ኑሩ፣ ራሳችሁን አንጹ፣ ኑሯችሁም የተቀደሰ ይሁን ይላል ማለት ነው። ስለዚህ ሰጪው ቅድስና ለማን ተሰጠ ሲባል ለሰዎች፣ ለቦታዎች፣ ለእንስሳት፣ ለቀኖች ብለናል እና ሰጪው ማን ነው? ሰጪው ልዑል እግዚአብሔር ነው። የቅድስና ሰዎች ይጾማሉ፣ ይጸልያሉ፣ ከሰው ጋር ሁሉ በሰላም ይኖራሉ፣ በፍቅር ይኖራሉ፣ ሕግ እግዚአብሔርን ያከብራሉ፣ ይጾማሉ፣ ጾምን ይወዳሉ። ምክንያት እያበዙ ዛሬ አሞኛል፣ ዛሬ ፈልጦኛል፣ ዛሬ ቆርጦኛል እያሉ ጾምን የማይጾሙ አይደሉም። እንደ መናፍቃኑ ምክንያት እያበዙ ምክንያት እየደረደሩ ምክንያት እያደረጉ ጾምን የሚሽሩ ሳይሆን እየጾሙ እየጸለዩ የሚኖሩ ናቸው ማለት ነው። ስለዚህ ሲጾም ሲጸለይ ደግሞ ከተጣሉት ሰው ጋር ይቅር ተባብሎ ቂም በቀልን ረስቶ በጾምና በጸሎት መካከል ቅድስናን ተሞልቶ ምጽዋትን፣ ስግደትን እነዚህን በውስጡ የያዘ መሆን አለበት። ስሩ ቅዱስ ከሆነ ቅርንጫፎቹ ቅዱሳን ናቸው ይላል ቅዱስ ጳውሎስ ለሮሜ ሰዎች በላከው መልእክቱ ምዕራፍ 11 ከቁጥር 16 ላይ እግዚአብሔር አምላካችሁ ነኝ፣ እኔ እግዚአብሔር አምላካችሁ ነኝና እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል። ዘሌዋውያን ምዕራፍ 19 ከቁጥር 2፣ ዘሌዋውያን ምዕራፍ 11 ከቁጥር 45። እንግዲህ እኔ እግዚአብሔር አምላካችሁ ነኝና ሰውነታችሁን ቀድሱ ቅዱሳንም ሁኑ ይላል። ቅዱሳንም ሁኑ፣ ሰውነታችሁን አንጹ፣ ቀድሱ፣ ለዩ። ሰውነታችሁን ቀድሱ ማለት ሰውነታችሁን ለዩ ማለት ነው። ነፍሳችሁን ከስጋችሁ ለዩ ማለት አይደለም። ክፋትን፣ ተንኮልን፣ ቀኝነትን፣ አድመኝነትን ይህንን ክፋት ነገር ሁሉ ከውስጣችሁ አውጡ ማለት ነው። ቅዱሳን ሁኑ ማለት የተለያችሁ ሁኑ፣ የተለያችሁ ከሌላው የተለያችሁ ሁኑ ማለት ነው። የቅዱሳን መገለጫው መልካም ስራ ነው። የቅዱሳን የቅድስና ሕይወት መገለጫው መለየት ነው። መለየት ነው። መለየት ሲባል ከክፋት፣ ከተንኮል፣ ከክፋት ወደ መልካምነት መለወጥ ማለት ነው። የቅድስና ሕይወት ይሄ ነው። በቅድስና የሚኖሩ ሰዎች ሁሉ በሕይወታቸው ጤነኞች ናቸው፣ ደስተኞች ናቸው።
ምክንያቱም መንግሥተ ሰማያት ስለሚጠብቃቸው መንግሥተ ሰማያትን ነው የሚያዩት። በዚህ በመዝሙር 132 ከቁጥር 9 ላይ ካህናቶችህ ጽድቅን ይልበሱ ይላል። አገልጋዮችህ ማለት ነው። ቅዱሳንህም ደስ ይበላቸው ይላል። ቅዱሳንህም ደስ ይበላቸው። ቅዱሳን ሲጾሙ፣ ሲጸልዩ፣ ሲማጸኑ ደስ ይላቸዋል። ቅዱሳንን ደስ የሚያሰኝ ይሆን ዘንድ ጸልዩ ይላል። ቅዱስ ጳውሎስም ራሱ ስለ ኢየሩሳሌም ስላለው አገልግሎት ራሱ በኢየሩሳሌም ሲያገለግል ለኢየሩሳሌምም ያለኝ አገልግሎቴ ቅዱሳንን ደስ የሚያሰኝ ይሆን ዘንድ ጸልዩልኝ ይላል። ቅድስናን እንዳገኝ፣ በቅድስና እንድኖር፣ አገልግሎቴ የቅድስና የንጽህና እንዲሆን ጸልዩልኝ ይላል። ሮሜ ምዕራፍ 15 ከቁጥር 31 ቅዱሳንን ደስ የሚያሰኝ ይሆን ዘንድ ጸልዩልኝ። ቆላስይስ ምዕራፍ 3 ከቁጥር 12 ላይ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ ይላል ሐዋርያው ቅዱስ ጳውሎስ ለቆላስይስ ሰዎች በላከው መልእክቱ ማለት ነው። እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ ይላል። ምክንያቱም ትዕግስት የሁሉ መሰረት ነውና ማለት ነው። የሚታገስ ሰው ከእግዚአብሔር ጋር ነው የሚኖረው። የሚታገስ ሰው ከእግዚአብሔር ጋር ነው የሚኖረው። ስለዚህ በትዕግስታችሁ ነፍሳችሁን ታተርፋላችሁ፣ ትዕግስትን ልበሱ ይለናል። የቅዱሳን ትዕግስትና እምነት በዚህ ነው የሚገለጠው ማለት ነው። በዚህ በራእይ ምዕራፍ 14 ከቁጥር 12 ላይ ስናይ ስንመለከት የእግዚአብሔርን ትእዛዝ የሚጠብቁት ኢየሱስ ክርስቶስንም በማመን የሚጸኑት ቅዱሳን ትዕግስታቸው በዚህ ነው ይላል። ቅዱሳን ብሎ የጠራቸው ክርስቲያኖችን ነው። ቅዱሳን የተለዩ ናቸው፣ የተለዩ ናቸው። ክርስቲያኖችም የተለዩ ናቸው። በመከራቸው ጊዜ ሁለት ነገሮች ያስፈልጓቸዋል። አንደኛው እምነት፣ ሁለተኛው ትዕግስት። እነዚህ ካሏቸው ከባዱ ቀላል፣ አስጨናቂው አስደሳች ይሆንላቸዋል። ከባዱ ቀላል፣ አስጨናቂውን አስደሳች ያደርጋሉ። እምነት ተስፋን ያስገኛልና ሰማያዊ ተስፋቸውን እያሰቡ እንዲጸኑ ያስችላቸዋልና ከሚያዩት መከራ በኋላ የሚያዩት ክብር መኖሩን እንዳይዘነጉ ያደርጋቸዋልና እምነት ማለት ነው። ትዕግስት ደግሞ መከራውን በጽናትና ያለመሰልቸት እንዲያልፉት የሚያስችል መሳሪያ ነው ትዕግስት ማለት። ጌታችን ኢየሱስ ክርስቶስ ዲያብሎስ በሦስት አርእስተ ኃጣውእ ሲፈትነው ስጋ በመልበሱ በሦስት አርእስተ ኃጣውእ ፈትኖታል። የመጀመሪያው ስስት ነው። በስስት የመጣውን በትዕግስት አሸንፎታል ማለት ነው። ሁለተኛው ዲያብሎስ የፈተነው ያቀረበለት ፈተና ለጌታ ትዕቢት ነው። ትዕቢትን ደግሞ በትሕትና አሸንፎታል። ሶስተኛው ፍቅረ ነዋይ ነው። ገንዘብን በመውደድ ማለት ነው። ሰይጣን በቤተ መቅደስ ባቀረበው ፈተና ድል በተነሳ ጊዜ የገንዘብ ብዛት፣ የሹመትና የግዛት ፍቅር እያሳደረ ድል የሚነሳቸው ሰዎች አሉና በቤተ መቅደስ ቢሆን ድል ነሳኝ እንጂ ብዙ ተንቀሳቃሽ በሚታይበት በተራራማ ቢሆን ሀብት፣ ግዛት፣ ሹመት፣ ሽልማት አሳይቼ ስገድልኝ ብለው በዚህ ድል እነሳው ነበር ብሎ አሰበ። ጌታም ይህንን ሐሳቡን አውቆ የፍቅረ ነዋይ ፈተናውን ለመሻር ከኢየሩሳሌም ቤተ መቅደስ ወደ አንድ ተራራ ሄደ። ከዚያም ሰይጣን ንጉሥ መስሎ መጥቶ ጠጠሩን፣ ጭንጫውን፣ ወርቅ፣ ብር፣ ሳሩን፣ ቅጠሉን፣ ግምጃ፣ መጋረጃ፣ የዱር አራዊቱን ፈረስ፣ በቅሎ አስመስሎ ለሰዎች የሚያሳየውን እይታ ጌታም እንደ ተራበ ሰው አየለትና ይህ ሁሉ የኔ ነው፣ የኔ ግዛት ነው፣ ለወደድኩት እሰጠዋለሁ አለው። ጌታችን ኢየሱስ ክርስቶስ በሶስተኛው ገንዘብ በመውደድ ሲፈትነው፣ በገንዘብ መውደድ በፍቅረ ነዋይ ሲፈትነው፣ ጌታችን ኢየሱስ ክርስቶስ በጸልአ ነዋይ ገንዘብን በመጥላት አሸንፎታል ማለት ነው። በአራተኛው ለአምላክህ ለእግዚአብሔር ስገድ እሱን ብቻ አምልክ ተብሎ ታዟል። ከእኔ ወግድ ብሎ ገሰጸው ይላል የቅዱስ ማቴዎስ ወንጌል ምዕራፍ 4 ከቁጥር 10፣ የቅዱስ ሉቃስ ወንጌል ምዕራፍ 4 ከቁጥር 8 ላይ ሰይጣንም በዚህ ጊዜ ተሸንፎ ሄዷል ይላል። ስለዚህ እግዚአብሔር አምላካችን ዲያብሎስን በስስት የመጣውን፣ በትዕቢት የመጣውን፣ በፍቅረ ነዋይ የመጣውን ዲያብሎስን አሸንፎታል ማለት ነው። እነዚህ ሶስቱ ከጸኑላችሁ ሌላውን መፈጸም ትችላላችሁ ማለት ነው። ሰዎች አሁን ከነዚህ ከሶስቱ አንዱን እንኳን ራሱ መፈጸም እያቃተን ለፈተና እንጋለጣለን ማለት ነው። ስለዚህ እግዚአብሔር አምላካችን በቅድስና በንጽህና እንድንኖር ፈቃዱ ይሁን። ስለዚህ የዛሬው ዕለተ ሰንበት ይህንን በተመለከተ ቅድስናን ንጽህናን በተመለከተ ነው። መዝሙሩን ስናይ የሚዘመረው ወይም በማህሌቱ የሚዘመረው መዝሙር ስናይና ስንመለከት ግነዩ ለእግዚአብሔር ወጸውዑ ስሞ ይላል። ወንግርዎሙ ለአሕዛብ ምግባሮ ሀቡ ስብሐተ ለስሙ አክብሩ ሰንበተ ተገበሩ ጽድቀ ዝግቡ ለክሙ መዝገበ ዘበሰማያት ሀበ ጻጼ ኢያማስኖ ወኢይረክቦ ሰራቂ ድለዋኒክሙ ንበሩ ዘበላዕሉ ሀልዩ ሀበ ሀሎ ክርስቶስ። እግዚአብሔርን አመስግኑ ስሙንም ጥሩ፣ ለአሕዛብም ሥራውን አውሩ፣ ለስሙም ክብር ስጡ። ሰንበትን አክብሩ፣ እውነትንም አድርጉ። ብልና ዝገት በማያጠፉት ሌቦች ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። ክርስቶስ በሚኖርበት ቦታ ያለውን ክብር እያሰባችሁ ተዘጋጅታችሁ ኑሩ፣ ተዘጋጅታችሁ ኑሩ። መዝሙር 104 ከቁጥር 1፣ የቅዱስ ማቴዎስ ወንጌል ምዕራፍ 6 ከቁጥር 19፣ የቅዱስ ማቴዎስ ወንጌል ምዕራፍ 24 ከቁጥር 44 ላይ ያለው ኃይለ ቃል ይህንን ይነግረናል። እግዚአብሔርን ደስ ልታሰኙ እንደሚገባችሁ እንመክራችኋለን እንዳለ ቅዱስ ጳውሎስ እግዚአብሔር አምላካችን በቸርነቱ በምሕረቱ እንዲጎበኘን በቅድስና እንድንኖር በንጽህና እንድንኖር እርሱ ፈቃዱ ይሁን። እግዚአብሔር ካልፈቀደ በቅድስና በንጽህና መኖር መመላለስ ስለማይቻል ማለት ነው። እግዚአብሔር ለርኩሰት ሳይሆን ለቅድስና ጠርቶናል፣ ለቅድስና ጠርቶናልና የጠራን ደግሞ የታመነ ነው፣ የታመነ ነው። በዚህ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 16 ላይ ስናይና ስንመለከት የጠራችሁ ቅዱስ ነውና እናንተም ደግሞ በኑሯችሁ ቅዱሳን ሁኑ ይላልና ቅዱሳን መሆን የሚያሰኘን ከተጣላነው ስንታረቅ፣ የበደልነውን ስንክስ፣ የቀማነውን ስንመልስ፣ በቅድስናው ስፍራ ስንመላለስ፣ ቅድስት ቤተ ክርስቲያናችንን እየመጣን ቃሉን እየሰማን ቅድስት ቤተ ክርስቲያናችንንና እግዚአብሔርን እያገለገለን ስንኖር ቅድስና የተሞላው ሕይወት እናገኛለንና እግዚአብሔር አምላካችን በበረከት በረድኤት በሰላም በጤና እንዲጠብቀን ፈቃዱ ይሁንልን። ዘመኑ ክፉ ነውና በቅድስና በንጽህና መመላለስ ያስፈልጋል። የእግዚአብሔር ልጆች እንደ ዓለማውያን ሳይሆን እንደ መንፈሳውያን መመላለስ ያስፈልጋል። መንፈሳውያን ከልብ እስከ ከውጭ እስከ ውስጥ፣ ከውስጥ እስከ ውጭ መሆን አለበት። እንዲሁ ልብስ ለብሰን መጥተን ደርሰን መሄድ ሳይሆን ልባችንም አብሮ መጥቶ መድረስ አለበት። ብዙዎቻችን ልባችንን ከቤት ነው ረስተነው የምንመጣውና እንዲሁ ብቻ ስጋችንን እና ልብሳችንን ብቻ ነው ይዘን የምንመጣው። ቤተ ክርስቲያን ስንመጣ ለምን መጣን? እግዚአብሔር ለምን ጠራን? ምን ሊያደርገን ነው የሚለውን ነገር ማሰብ ያስፈልጋል። እግዚአብሔር የጠራን ለቅድስና ነው። መንግስቱን ርስቱን እንድንወርስ ነው። ጥበቃው የማይለየን እግዚአብሔር በቅዱሳን መላእክት የሚያስጠብቀን ኋላ የመንግስቱ ወራሾች የመንግስቱ ተካፋዮች ስለሆን ነውና በቅድስናው ስፍራ ተመላልሰን እንደ አምላካችን እንደ ፈጣሪያችን እንደ እግዚአብሔር ትእዛዝ ተጉዘን ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን የመንግስቱ ወራሾች የክብሩ ቀዳሾች እንድንሆን አምላካችን እግዚአብሔር ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል አሚን። ይቆየን። ወስብሐት ለእግዚአብሔር አሚን።
ይጹም ዓይን ይጹም ልሳን እዝንኒ